ይውጋኝ ብለን እዛው ተመቶ የወደቀኑ ስንቀብር ምለን ወደ አዲስ ትግል ነው የምንሸጋገረው።
ታሪካቸው ታሪክ ሰርቶ ይኸው በቃ ለዚህ ስኬት።
ስለ ነገይቷ ኢትዮጵያ አጮልቀ ሊታይ የምትችልበት መስኮት ያለበት መንገድ መሆኑ ስላመንን ነው የተደራጀ ነው።
ለኢትዮጵያም ተምሳሌት ሊሆን የሚችል፣ አንዳንዴም ህገ መንግስቱ ተግባራዊ የሆነበት አካባቢ ወይም ህገ መንግስታዊ መገለጫ የሆነ።
ነቅተን እንገሰግሳለን።
ልክ በ14ተኛው ቀን ሳናርፍ ነው ውጊያ የተጀመረው እዚህ ላይ። ለጉባኤ አንድ ነገር ማድረግ አለብህ። Anyway አንድ የሆነ surprise ይዘህ መቅረብ አለብህ። ጀግንነቱን የፈጸምክበትን።
ባህላችን በታሪክና ወጋችን በእሴቶቻችን።
ልዩነታችን ውበታችን፣ ውበታችን አንድነታችን የሚል መፈክር አውጥቼላችኋል።
የዚህ አንድነት ተምሳሌት ነው ቢባል ማጋነን አይደለም።
አልተዘመረላቸውም፣ አልተጻፈላቸውም። ታሪካቸው ግርዶሽ ከልሎታል። እነዚህ ያልተዘመረላቸው ያልተነገረላቸው አናብስት ዛሬም የትግል ስሜታቸው እንደ ወትሮ ነው።
ህብረ ብዙ የዳበረ ዲሞክራሲ እንዲሰፍን።
ታደሰ ግሩሜሳ ይባላል። በደርግ ስርዓት አዲስ አበባ ውስጥ ትራፊክ ፖሊስ ነበር። በወቅቱ ለስርዓቱ ዘብ እንዲቆም ግዴታ ተጥሎባቸው ወደ ኤርትራ ከተላኩ ፖሊሶች አንዱ ነበር። ቀድሞውንም የስርዓቱ ጭቆና ያላንገፈገፈው አልነበረምና ቢኖሩም መውጫ ቀዳዳ ጠፍቶ ታፍኖ ቆይቷል። ይሁንና ማምለጫ ቀዳዳ ሲገኝ እግሩን ቀፍድዶ የያዘው ሰንሰለት በጥሶ የቁም እስርን ንዶ መሄድ ምርጫው አደረገ። ከደርግ ወጥመድ አመለጠ። በ1975 ዓ.ም ወደ ህዝባዊ ግንባር ተቀላቀለ። ይሁንና ከህዝባዊ ግንባር ወደ ህወሀት፣ ከህወሀት ወደ ኢህዴን ተሸጋገረ።
ሻዕቢያ ጋር የተወሰነ ጊዜ ቆየን። ከቆየን በኋላ ያው ትምህርት እየወሰድን ቆየን። ከዛ ምርጫ ተሰጠን። ሶስት ምርጫዎች፣ ወደ አገር ቤት መሄድ፣ ወደ ደርግ ተመልሶ የሚፈልግ ሰው መሄድ እንደሚገባ፣ that is ዲሞክራሲ ነው ይሄ። ወደ ደርግ መሄድ የሚፈልግ፣ ወደ ውጭ ለመውጣት የሚፈልግ እናደርሳቸዋለን አሉ። ይህን ደግሞ ወደ ትግል ለመግባት ስርዓቱን ለመጣል በሚያደርጉ ትግል ድርጅቶች ውስጥ ተቀላቅላችሁ ለመታገል የምትፈልጉ ሶስት ምርጫ ተሰጠ። የኔ ፍላጎት እሱ ስለነበረ ብአዴን ገና ኢህዴን የሚባል ድርጅት ያው ተመስርቶ ገና ለጋ ስለነበረ ወደ ህወሀት መረጥኩ። እኔ ስጋት ስለነበረኝ እንግዲህ ህወሀትም ብሔራዊ ጭቆናን ለማስወገድ የሚታገል ነው። ያ ኢህዴን ደግሞ ኢትዮጵያ ህዝቦች ዲሞክራሲያዊ ድርጅት ነው። ስለዚህ መጀመሪያ እነሱ ጋር ነበር የመረጥኩኝ። እነሱ ግን የተወሰነ ምክር ሰጡኝ። እኔ ጋራ ትግል ነው፣ የጋራ ዓላማ ነው ያለን፣ እዛ ብትሄድ ይሻልሃል በቋንቋም ከቋንቋም አንጻር የሚል ምክር ሰጡኝ። ወደ እነሱ ገባሁ።
አንድ ግብ አንድ መስመር ተሰልፈን ደኢህዴንን አፍርሰናል ተደጋግፈን።
ጴጥሮስ በለጠ በትግል ስሙ በሀበሎም ይባላል። ከደቡብ ወላይታ ብሔረሰብ የተገኘ የኢትዮጵያ ልጅ ነው። በ1972 ዓ.ም ነው ህወሀትን የተቀላቀለው። በሀበሎም ማለት በትግርኛ ደስ አሰኛቸው ወይም አስደስታቸው ማለት ነው። በወቅቱ ወደ ትግሉ ሲቀላቀል ለፈጸመው ገድል የተሰጠው ስም ነበር። በረጅም ጊዜ የትግል ጉዞው በተለያየ ኃላፊነት እርከኖች ላይ ሆኖ ታግለዋል፣ አታግለዋል። በሀበሎም ደርግን ተቃውሞ አብዮታዊ ኃይሎች የተቀላቀለ የመጀመሪያ የደቡብ ልጅ እንደሆነም ይነገራል።
የደቡብ ኢትዮጵያ ሕዝብ ተወላጆች ከ72 ጀምሮ እኔ በማውቀው ታሪክ ማለት ነው። ለምሳሌ እነ በሀበሎምን ማንሳት ይቻላል። በህወሀት ሲታገል የነበረው ጴጥሮስ በለጠ የሚባል የወላይታ ተወላጅ ነው። የደቡብ ልጅ ነው ማለት ነው። ስለዚህ ከሱ ይጀምራል። ከዛ በኋላም ማአት ታጋዮች ነበሩ፣ በህወሀት የነበሩ፣ በኢህዴን የነበሩ።
ከሁላችንም ቀደም ብሎ በ1970 የታገለ ጴጥሮስ የሚባል ህወሓት ውስጥ ያለ በአበሎም፣ ያው በአብዛኛው የ TPLF ታጋዮች ያውቁታል። ሰራዊት ውስጥ ያለ ተሰውቷል።
ታሪካቸው ታሪክ ሰርቶ ይኸው በቃ ለዚህ ስኬት።
1983 ኢህአዴግ ሀገሪቱን ከመቆጣጠሩ በፊት እና ከፊውዳሉ ከነፍጠኛው ከምኒልክ ስርዓተ አስተዳደር አንስቶ እስከ ደርግ ማክተሚያ ድረስ ስርዓተ አስተዳደሮቹ ዲሞክራሲያዊ አልነበሩም። ፊውዳላዊ አስተዳደሩ ፊውዳላዊ አስተሳሰብ ያለው የጥቂቶች የበላይተኝነት የነገሰበት እንደሆነ ይታወቃል። የመሬት ላራሹም ጥያቄ በፊውዳሉ አስተዳደር መሬትን ጠቅልሎ በራስ ጭሰኝነትን የማስተናገድ ኃላፊነት ስለነበረ።
ያን ጊዜ ጭሰኛ ነው።
መሬት ይዞታ ሰዎች በባለባት በእነሱ እየሰራን ለእነሱም እየሰራን እኛም እየሰራን ነው የምንበላው። እሱማ ምን።
ፊት መልከኞች ነበሩ። እኔ ጭሰኛ ሆኜ ለነሱ ማረስ፣ ድርቆሽ ማጨድ፣ ጭቃ መርገጥ፣ እንጨት መሸከም ነበረ ፊት የነበረው በኃይለ ሥላሴ ዘመነ መንግስት። በደርግ ስርዓተ ማህበርም አንድ ቤት አራት ሶስት ሆነን ነው አይኦማ ብሎ ለልጆቻችን፣ ሜገማ ብሎ ከኛ፣ አይሴማ ብሎ ከሚስቶቻችን ሶስት ግብር ነው አንድ ቤት የምንገበረው። ከዛ ኢልንም ሰብል ብሎ ይወስዳሉ፣ መጠን ብሎ ይወስዳሉ፣ ልዩ ማጮ ብሎ ይወስዳሉ።
እንደዚህ አይነት ግፍና በደል ቢደርስባቸውም እነዚህ ህዝቦች በየትኛውም ወቅት ጭቆናን አሜን ብለው የተቀበሉበት ጊዜ አልነበረም።
የደቡብ ብሔሮች ብሔረሰቦችና ህዝቦች መቼም ጊዜ ቢሆን ጭቆናን አሜን ብሎ የተቀበሉበት ጊዜ አልነበረም። በማንኛውም ወቅት የመጀመሪያው የምኒልክ ጦር በወረራ መንገድ በዘመተበት ጊዜ እንኳ የምኒልክን ወራሪ ጦር ለመከላከል ከፍተኛ ጥረት ነበር ያደረጉት። ይሄ resistance ወይም የመከላከል እንቅስቃሴ የሚያሳይህ ነገር ቢኖር ህዝቡ በእንደዚህ አይነት በግዳጅ በኃይል የሚደረግ ማናቸውንም እንቅስቃሴ ለመከላከል አሜን ብሎ ያልተቀበለበት ሁኔታ የነበረና ይሄ በተከታታይ የተፈጸመ እንደሆነ ማየት ይቻላል።
በሲዳማ ላይ የነበረው ትግል በጣም ከባድ ነው። ደርግን ወላ ኃይለ ሥላሴንም አስደንጋጭ የሆነ ትግል ነው የነበረው። እነዚህ ትግሎች በወላይታም፣ በከምባታም፣ በጉራጌም ከባድ ትግሎች ናቸው የነበሩት። ስርዓቱ አስከፊነት ከመጀመሪያ ጀምሮ ህብረተሰቡ ተቀብሎ አሜን ብሎ የኖረበት ጊዜ አልነበረም። መሪ ድርጅት ባለመኖሩ ነው እንጂ ትግሉ የወደቀው ድሮም ይደመሰሱ ነበረ ገዢ መደቦቻችን። ህብረተሰቡን ግን ባለ አግባብ በግፍ ጨረሷቸው። እነሱም አልተኙም፣ አስደንግጧቸዋል። ያንን መሪ ድርጅት ባለማጣታቸው ትግሉ ግቡን አልመታም እንጂ ትግሉ እኮ ከባድ ነው የነበረው።
ደርግን በመቃወም በትጥቅ ትግል ወቅት ህብረ ብሔራዊ በነበረው ኢህዴን ውስጥ በርከት ያሉ የደቡብ ተወላጆች ነበሩ። ታጋይ ብርሃኑ ሚኔቶና ታጋይ ምትኩ ዳጊሶ በትናንቱ ኢህዴን በዛሬው ብአዴን ውስጥ ከተቀላቀሉ የደቡብ ልጆች ተጠቃሾች ናቸው።
ያኔ ኢህዴን ያው ህብረ ብሔራዊ ስለነበረ ሁሉንም ብሔር ብሔረሰቦች የማታገል ዝግጅቱም ነበረው፣ አላማም ነበረው ማለት ነው። ስለዚህ ኢህዴን አሁን የአማራውን ብቻ አይደለም ሲያታግል የነበረው፣ የኦሮሞንም ያታግላል እስኪደራጅ ድረስ የደቡብ ተወላጆችንም ያታግላል። በኢህዴን ውስጥ የመታገል እድሉ ነበረን። እኛም ራሳችን ይሄን ማህበር ከመመስረታችን በፊት በኢህዴን ውስጥ ነው የነበር ነው። ያን የነበሩ ነባር ማዕት ታጋዮች ማንሳት ይችላሉ። ለምሳሌ እነ ታጋይ ደጉን፣ እነ ብርሃኑ ሚኖታን፣ እነ አበራን፣ እነ ተፈራ መስቀሌ፣ ታደሰ ጉርሜሳ እና ሌሎችም በርካታ ታጋዮች አሉ።
በአብዛኛው የብአዴን ውስጥ የደቡብ ልጆች አሉ፣ የኦሮሚያ ልጆች አሉ። እንደነ ታደሰ ጉርሜሶ አለ፣ የደቡብ ልጆች ለማ ለማጎም ይባላል። ብዙዎች ናቸው ያሉት። እኛም ቀስ ብለን ደግሞ በሂደት በ76ቶች ውስጥ በኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ተቀላቀልን።
አዲሱ ለገሰ የነበረ የሚመራን አይከል የምትባል ከተማ አለች ጎንደር ውስጥ። እሷ መደምሰስ አለባት ተባለ። እሷን ለመደምሰስ በሰልፍ ሄድን ሁላችን፣ ጦሩ በሙሉ አንድ ሻለቃ፣ ሻምበል፣ ሻለቃ፣ ብርጌድ የሚባል ተደራጅቶ ነው የሚሄደው። ሄደን ልክ አይከልን ተራራ በጫካ ውስጥ ነው፣ መንገድ አትሄድም፣ የግድ ቀን አትሄድም፣ አይሮፕላን ያው ያጠፋል። ስለዚህ ማታ ተንቀሳቅሰን ልክ ሊነጋጋ አካባቢ መደምሰስ አለብን፣ 10 ሰዓት 11 ሰዓት አካባቢ። እዛን ጊዜ ደርሰን ልክ ልንወጣ ስንል ተመለሱ ተባለ። ይሄ ከባድ ውሳኔ ነው። አንተ ሰንቀ ወኔ ይዘህ ሄደህ ለመዋጋት ሄደህ ልክ ደርሰህ ውጊያ ለመክፈት ስትል ተመለስ ስትባል ታጋዩ ሞራሉ ነው የሚወድቀው።
በቃ መመሪያ ነው፣ የድርጅት መመሪያ ደግሞ የግድ ነው። ምንም ብትሆን መቀበል ስላለብህ ያው ተመለስን። ለምንድን ነው ይሄ? ነጋ። ተራራውን ሳንወጣ ነጋ። እዛ ውስጥ ዝም ብለህ መግባት ማለት unstrategic ነው። ምንም አንተ ትጎዳለህ፣ ህዝቡም ይጎዳል። በአይሮፕላን ይመታል ደርግ። ስለዚህ ተመልሰን ወደ አርማጭሆ ደረስን። Base ኣችን አርማጭሆ ነበረ። እዛ አርማጭሆ አካባቢ ላይ የተወሰነ ጊዜ ቆይተን ተደራጅተን እንደገና ተጠናክረን በቃ ተዘጋጁ ይባላል። ተዘጋጀን። ሁለተኛ ዙር ሄድን። በጊዜ ገባን። ትንሽ ዝናብ ጥብጣቤም ነበረ። ያው ዝናብ ደግሞ ጥሩ ነው፣ ለመንገድ ላይ ስትሄድ ላቦቴን ትንሽ እንትን ይቀንስልሃል። ወጣን። ያችን ከተማ ደምስሰን መጣን። እዛ ደምስሰን መጣ። የድርጅቱ ሶስተኛ ሁለተኛ ድርጅታዊ ጉባኤ ነው። ለጉባኤ አንድ ነገር ማድረግ አለብህ። Anyway አንድ የሆነ surprise ይዘህ መቅረብ አለብህ፣ ጀግንነቱን የፈጸምክበትን። ስለዚህ ለዛ ነው እንግዲህ ይሄን አድርገን መጣን። ጥሩ ሁኔታ ነበረ። በጣም በትክክል ምንም አይነት እኔ ትንሽ ፖሊስ ጣቢያው አካባቢ ነበር የኔ የተሰጠኝ ቀጠና። ትንሽ ተደናግጦ ፖሊሱ እንዳለ ነበር የለቀቀው መሳሪያ። እኔ ወድቄ ነበር፣ ተመተዋል ብለው ነበር ልጆች። እኔ ግን አልተመታውም።
በ1980ዎቹ በአንድ የሀገሪቱ ጫፍ ላይ ከፍተኛ ትግል ይታያል። በሌላኛው የሀገሪቱ ጫፍ ላይ ደግሞ ትግሉ የተበታተነ ሆኖ ደርግ የበላይነት ይዘዋል። ከአዲስ አበባ በስተደቡብ ካለው አካባቢ ደርግ ወጣቱ ከእናቱ ጉያ እየነጠለ ከስራው እያፈናቀለ ወደ ሰሜን ጦር ግንባሮች የሚያዘምትበት ሁኔታ ተፈጠረ። ወታደራዊ ዜማውም ሁሉም ነገር ወደ ጦር ግንባር በሚል መፈክር ነበር።
ሁሉም ነገር ወደ ጦር ግንባር።
የትግል መሪዎች ይህንን ያልተመጣጠነ የትግል ሂደት አጤኑ። የሩቁን ቅርብ አድርጎ ማየትም ቻሉ። በተለያዩ ብርጌዶች ውስጥ የነበሩ የደቡብ ልጆች አንድ ላይ በማሰባሰብ ወቅቱን ያገናዘበ ሰፊ ስልጠና ተሰጠ። 1980ዎቹ መጀመሪያ በውድ የደቡብ ልጆችና በሌሎች ዴሞክራሲ የተጠሙት ታጋዮች ድጋፍ በሽሬ ማይባራ በምትባል ልዩ ስፍራ የስምጥ ሸለቆ ታጋዮች ማህበር ተጠነሰሰ።
ማዕበራ ማለት ትልቅ ውሳኔ የተወሰነበት ቦታ ነው። በኢትዮጵያ ውስጥ ምን አይነት ስርዓት መመስረት አለበት፣ ህዝቡን እንዴት ማደራጀት አለብን የሚሉ ከፍተኛ የሆኑ የፖለቲካ ውይይቶች የተደረጉበት ውሳኔ የተሰጠበት ቦታ ነው።
ህወሓት ራሱ ድርጅት ነው፣ ራሱን አጠናክረዋል። ኢድን ራሱ ድርጅት ነው፣ ራሱን አጠናክረዋል። ኦህዴድም እየተደራጀ ነው። ስለዚህ እኛስ ምን እንሆን የሚለውን ከደቡብ ልጆች ጋር ማዕከላዊ ኮሚቴ በመወያየት የስምጥ ሸለቆ ታጋዮች ማህበር እንዲቋቋም በህይወትም ያሉት እንደነ በረከት፣ እንደነ ዋሎ፣ እነ ጫልቱ ሙልጌታ እነዚህ ባሉበት ቦታ ማህበሩ የተመረቀው።
ሁላችንም የምንሳተፍበት ሲሆን፣ ሁላችንም መስዋዕት የከፈልንበት ሲሆን፣ ሁላችንም አስተዋጽኦ ያበረከትንበት ሲሆን ሰጪና ተቀባይ የሌለበት ትግል ይሆናል። ስለዚህ ኢህዴን ውስጥ ሲታገሉ በነበሩ ታጋዮችና ከሌሎችም የኢትዮጵያ ክፍሎች በልዩ ልዩ መንገዶች በተሰባሰቡ ታጋዮች ማህበሩ የተመሰረተው። ሁላችንም ስንጀምር በትንንሽ የሰው ኃይል በትንንሽ አደረጃጀት ነው የነበረው። ነገር ግን አንድ ትልቅ እምነት ነበረን። በመሰረታዊ ጉዳዮች ዙሪያ ተወያይተው የራሳቸውን የትግል ፕሮግራም ቀርጸው እና ይህንን ይዘው ደግሞ በትግሉ ውስጥ በመሳተፍ እያጠናከሩት ከሄዱ በእርግጠኛነት በአጭር ጊዜ ትልቅ ድርጅት ይሆናሉ። በአጭር ጊዜ ህዝቡን የሚያረካ የብቃት ደረጃ ላይ ይደርሳሉ የሚል ሀሳብ ነው የነበረ።
ስለ ነገይቷ ኢትዮጵያ አጮልቀ ሊታይ የምትችልበት መስኮት ያለበት መንገድ መሆኑ ስላመንን ነው የተደራጀ ነውና ስምጥ ሸለቆ ትልቁ ሊፋፋ መሰረት የጣለበት ጥንስስ አውድ ብሎ መውሰድ ይቻላል ይህን ቦታ።
አጽሜ ይውጋኝ ብለን እዛው አንድ ንጹህ ጓድ ግን በፋሽስታዊ ጥይት ተመቶ የወደቀኑ ስንቀብር ምለን ወደ አዲስ ትግል ነው የምንሸጋገር።
የስምጥ ሸለቆ ታጋዮች ማህበር የተመሰረተው ትግራይ ክልል ነው። ከምስረታው በፊት የተወሰኑ ጊዜያቶችን በኮር አባላት በሚባል አንድ 44 45 በሚሆኑ አካላት ሰፊ ውይይትና የግንዛቤ ስራዎች በስፋት ተሰርተዋል። መጀመሪያ አካባቢ ማለት ነው። ለምስረታው ጥንስስ የሚሆኑ 44 45 የሚሆኑ የደቡብ ተወላጆች እዛ አካባቢ ተገኝተዋል። ከደቡብ እንግዲህ ከወላይታ፣ ከጋሞ፣ ከጎፋ፣ ከዳውሮ፣ ከኮንታ፣ ከሲዳማ፣ ከኮሬ ማስታወሳቸው፣ ከኮንሶ እና ከአማሮ ብቻ በደቡብ ከጉራጌ ማአት ቦታዎች አሉ። ከየም የማውቃቸው አንድም ሁለትም ቢሆኑ ከነዚህ ከደቡብ ብሔር ብሔረሰቦች አካባቢዎች የተወለዱ ወጣቶች በተለያየ አጋጣሚ ትግሉን የተቀላቀሉ እዛ ቦታ ላይ ተሰባስበናል ማለት ነው።
የ TPLF ም የአመሰራረት ሂደት የኢህዴንም አመሰራረት ሂደት የየራሳቸው የትግል ቆይታ ጊዜያቶችን ቢኖሩ ትግሉ በመላ ህዝቦች ዘንድ ጆሮ ውስጥ እየገባ መምጣት፣ የደርግ መንኮታኮት፣ አመታቶቹ በጨመሩ ቁጥር የደርግ ኢኮኖሚም ወታደራዊ አቅምም እየተዳከመ ነው የመጣው። የአብዮታዊ ዲሞክራት ኃይሎች ደግሞ አቅም እየፈረጠመ ነው የመጣው። ይሄ ነባራዊ ሁኔታ እንግዲህ የነበሩን ከፍተኛ አመራሮቻችን፣ strategic አመራሮቻችን የደርግ መውደቅ አይቀሬ መሆኑን በፕላን በእቅድ እየመለሱ ስለነበረ መላ ሀገሪቱን የሚያካልል ትግል መሆን የግድ ይላል። የደቡብም ህዝብ መሳተፍ አለበት። የተበተነ ኃይል ነው እዚህ ኢህዴን ውስጥም ህወሓት ውስጥም ያለው እና የስምጥ ሸለቆ ማህበር እንዲመሰረት ምቹ ሁኔታዎች የተፈጠረበት ነባራዊ ሁኔታው ይሄ ነው።
ወደፊት ወደ ደቡብ መግባታችን ስለማይቀር ደርግ ተጠቃሎ ሲደመሰስ ወደ ደቡብ የሚገባበት አካሄድ የራሱን ታጋዮች እዚሁ ማደራጀት እንደሚገባ ተወሰነ። ከሁሉም ብርጌዶችና ክፍለ ጦሮች የነበሩ የደቡብ ልጆች በአንድ ላይ እንዲሰባሰቡ ተወሰነ። ወደ ጌራ አካባቢ የሚባል ቦታ ላይ ተንቤን አውራጃ ውስጥ ነው። በጣም ሩቅ ነው፣ በረሃ ውስጥ ነው። እዛ ተሰባሰበ። ሰፊ የሆነ ስልጠና ተሰጠ። እዛ አሁን የኔም ቦታ አለች፣ የኩማም አለች። እዛ ማዶ ከወንዟ ማዶ እዛ ጋር የአሰልጣኞች ስልጠና የሚባለው እንግዲህ አመራሩ ማለት ነው። አሁን ሰራዊቱ ሰልጥኗል። ከሰለጠነ ማህበር ከተመሰረተ ማህበሩ እንደ ድርጅት ከወጣ ድርጅቱን ማን ይመራዋል የሚለውን አባላት ያው 45 የምንሆን ሰለጠንን። ከዛ በኋላ ነው ወደ ማህበር ምስረታ ሄድ ነው።
በወቅቱ ታጋይ ታደሰ ጉርሜሳ ሊቀመንበር ሆኖ ተመረጠ። ደበበ አበራ፣ ተፈራ መስቀሌ፣ አበራ ተሰማና ደጉ ጢጦ አራቱም ስራ አስፈጻሚ ሆኑ። የኢህዴን ውስጥ የነበሩ የደቡብ ልጆች በስምጥ ሸለቆ ማህበር ስር ሆነው ትግላቸውን ያቀጣጠሉ።
ተራራ የደርግን ዕድሜ ለማሳጠርም ትልቅ ድርሻ የነበረው ብዬ ብናገር ማጋነን አይሆንም። እነኚህ የምናያቸው ቦታዎች ቀን ቀን ፖለቲካዊ ውይይት የምናደርግባቸው ናቸው። ወታደራዊ ስልጠና የምትወስድባቸው ቦታዎች ናቸው። ደርግ ትግሉን ሊያደርግ የሚችለው የትግራይ ህዝብ፣ የአማራ ህዝብ እንዳልኩ የስምጥ ሸለቆ ውስጥ ያሉ ስብስቡንም ጭምር ደርግ ካለበት እግር እግሩ እያሳደደ የቦምብ ዝናብ የሚያዘንብባቸው ሜዳዎች ናቸው። እዚህ የምታያቸው ቁጥቋጦ የሚታዩ በሙሉ ያቃጥላል። ታሪክ ስለነበረው ደግሞ እንዳልከው ይህ ህዝብ ለኛ ልክ እንደ እናት ጉያ የሚደብቅህ ነው።
የትግራይ ህዝብ ይህን ማህበር በምንመሰረትበት ጊዜ ብቻ ሳይሆን ከማህበር ምስረታውን በፊት በነበረን ግንኙነት ሲታመም አስታመው፣ ሲራብ አብልተው፣ ስንጓዝም አጠጥተውን አብልተውን የሚገባንን ጥበቃ ጭምር አድርገውልን የጋራ ትግል መሆኑን ተገንዝበው እንደውም ለትግሉ መጠናከር የነሱ ጥሩ አስተሳሰብ ትልቅ መሰረት ነበረው ማለት ነው።
ለዚህ ነው አሁን ያንን ታሪካዊ ነገር እዛ አካባቢ ባለውለታ ህዝብ ስለሆነ ይሄ ነገር መደረግ አለበት ተብሎ ትምህርት ቤት መሰረት ድንጋይ ለመጣል ሄድን ጊዜ ቦታውን ማየት አለብን ብለው ሄደው ነው። ግን ያችን ቦታ ማድረስ የሚቻል አይደለችም። ተራራ ሰማይ ላይ
የመቻቻል ፕላኔት የብዙ ብሔር መገኛ ብሔር መገኛ ትንሿ ኢትዮጵያ የብዝሃነት ተምሳሌት ህዝቦች ነን እኛ። የደቡብ ታጋዮችም እንደ ሌሎች የህዝብ ልጆች በትግሉ ተሳታፊ ሆነው ደማቸው አፍስሰዋል፣ መስዋዕትም ሆነዋል።
አዲግራት 14 ቀን ተጉዘን በእግራችን ማለት ነው። በዚህ ተረተር እያቋረጥን እያቋረጥን 14 ቀን ስንቅ ተሰክመን መጥተን ልክ በ14ተኛው ቀን ሳናርፍ ነው ውጊያ የተጀመረው እዚህ ላይ 605ኛ ኮር። እኔ እዛ ጋር ነበርኩኝ። ሎጂስቲክ ነው። እዚህ ጋር ውጊያው በተወሰነ ቀናት ውስጥ ያው ተገባደደ።
የደቡብ ህዝብ መስራቾች ባህር ዳር የነበረውን ውጊያ ማስታወስ ይቻላል። ዱላ ቢሊሱማ ውጊያዎችን ማስታወስ ይቻላል። እዛ ላይ ግንባር የነበሩ ማለት ነው። እኛ አሰልጥነን የላክናቸው አሉ። ቀድሞውንም ግንባር የነበሩ አባላት አሉ። እነዛ አካላት በርካታ በሁሉም ቦታዎች ላይ ለብቻ ተደራጅተው ስላልሆነ በጋራ እንደ ኢህአዴግ ሰራዊት ሲንቀሳቀሱ ስለነበረ በርካታ ቦታዎች ላይ ተሳትፈዋል።
ፋኖ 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 ፋኖ።
ያለ ዘመናት የታገሉት የትግል ፍሬ በድል ተደመደመ።
አዲስ አበባ ከተማ ከደርግ ፋሽስታዊ ቀንበር ነፃ ወጣች።
የደቡብ ታጋዮችም ከህዝባቸው ጋር ተቀላቀሉ። በክልሉ የሚገኙ 56 ብሔር ብሔረሰቦችና ህዝቦች በማንነታቸውና በባህላቸው ሊኮሩ፣ በቋንቋቸው ሊናገሩ፣ ህልማቸውን እውን ለማድረግ የሚያስችል አዲስ ምዕራፍ ተገለጠ።
ወደ አዲስ አበባ ሲገባ ሁሉም ታጋዮች እኔ ራሴ በጎጃም አርጌ፣ በፓዌ አርጌ፣ በወለጋ አርጌ ነው ወደ ሆሳዕና የገባሁት። የተወሰነ ስልጠና ተሰጠ። ሁሉም ወደሚሄድበት ክልል ተደራጀ። ወላይታ ወደ ወላይታ፣ ጉራጌ ወደ ጉራጌ፣ ከምባታ ወደ ከምባታ፣ ሀዲያ፣ ሲዳማ ሁሉም መሄድ እንዳለባቸው እንትኑ ወጣ፣ ዝርዝርና እቅድ ወጣ። በእቅዱ መሰረት እንቅስቃሴ ተደረገ።
ከ1983 በኋላ እንግዲህ የነበረው ሂደት ሰላምና መረጋጋት ሂደት ነው። የሰላምና መረጋጋት ሂደቱን በዋናነት ኃላፊነት የወሰደው ይሄ 45 እና 46 ያልኩ ኮር አባሉ ነው። ስለዚህ ይሄ አካል አውቶማቲካሊ ነው ሄዶ ወደ ህዝቡ ገባ፣ አስተዳደሩን ተረከበ። ሌላ አካል አይደለም። በቋንቋው ነው የሚናገረው፣ በራሱ ባህል ነው የገባለት። Physically ስታየው ሌላ ሰው ሊመስል ይችላል። ከዛ ውጭ ግን ከህብረተሰቡ ጋር በመግባባት የሰላምና መረጋጋት ስራውን በፍጥነት ነው የገባበት ማለት ነው።
ለዚህ ደግሞ በራሱ ቋንቋ መናገር የሚችል አካል ቀርቦ የያዙትን ዓላማዎች ማስረዳት ትልቅ ነገር ነው። ምክንያቱም ዓላማው ፋይዳው ግቡም ይሄ ስለሆነ የሽግግር መንግስት መመስረት ላይ የሽግግሩ መድረክ ላይ ብዙ አስተዋጽኦ መበርከት ተችሏል። የህትመት ስራው እንደ ዛሬው የተደራጀ ባይሆንም በእጅ እየተሰሩ የሚሰሩ ነገሮች ነበሩ። የድርጅቱ መለያ አርማዎች፣ ሴሚናሮች ሲካሄዱ ትናንሽ ወይም ትላልቅ ከተሞችን ኦፕሬሽን ስትደመስስ እዛ ከተማ ውስጥ መልእክት ጥለህ መምጣት አለብን። በአጋጣሚ የኢህአዴግ ኪነት ማዕከሉ የኪነቱ መሪም ምክትልም ነበርኩ። እያሱ በርሄ ነበር፣ ነፍሱን ይማረው። አብረን አለን። ሰዓሊያኖች አሉ፣ ሙዚቀኞች አሉ፣ ትወናውን፣ የስነ ጽሁፉ የምናምን ክፍሎች አሉ፣ ጋዜጠኞች አሉ። እና ያኔም የድርጅቱን አርማ ስንሰራ በጋራ ሆነን ሰዓሊያኖች ሀሳቡን ነው ያወጣነው። አሁን 87 የመጀመሪያ የኢህአዴግ ጉባኤ ሲካሄድ ሐዋሳ ላይ እንድሰራ ጓዶች ጋበዙኝ። በተጋበዝኩት መሰረት ያው የድርጅቴን አርማ ነው አሁን ያለውን አርማ እኔ ነኝ የሰራሁት። ቀደም ሲል ደግሞ በረሃ ላይ ያለው የኦሮሞ ሕዝቦች ዴሞክራሲያዊ ድርጅት የኦህዴድን አክሱም አዴት የምስረታ ቦታ አንድ 4 ወር ከነሱ ጋር ቆይቻለሁ። አርማቸውንም የሰራሁት እኔ ነኝ። የደቡብ ላይ በብዙ በርካታ የብሔር ብሔረሰቦችን አርማዎችን ሰርቼላቸዋል። ዴሞክራሲያዊ ድርጅት አርማዎችን በተለያየ መንገድ በሚፈልጉት ሀሳብ ይወክለኛል የሚሉትን ነገሮች በማድረግ የተሰሩ አሉ።
ከ1983 ዓ.ም በኋላ የስምጥ ሸለቆ ታጋዮች ማህበርና ሌሎች በየብሔረሰባቸው ተደራጁ። በክልሉ በየብሔረሰቡ የተደራጁ 20 የሚሆኑ ፓርቲዎችም ተፈጠሩ። በዚህ በሽግግር ጊዜ ክልሉ ወደ አምስት ክልሎች ሆኖ ተመሰረተ። እነዚህ በባህል፣ በቋንቋ፣ በታሪክ የተሳሰሩ ህዝቦች በተበታተነ መልክ ከመሆን ይልቅ በጋራ ተሰባስበን ብንታገል ለዘመናት ተጭኖ የነበረው ችግር በተባበረ ክንድ መፍታት እንችላለን ብሎ አንድ ጠንካራ ግንባርና አንድ ክልል መሰረቱ።
የጉራጌ ህዝቦች ዲሞክራሲያዊ ጉዞ ቢደን ነበረ፣ ሲህደን ነበረ፣ የሲዳማ ህዝቦች ዲሞክራሲያዊ ድርጅት፣ የወላይታ ህዝቦች ዲሞክራሲያዊ ድርጅት፣ የጋሞ ጎፋ እያለ
ሁሉም አካባቢዎች የራሳቸውን ብሔራዊ ድርጅቶች በእነዚህ አባላት ማለት ነው አሁን በኮር አባልነት በስምጥ ሸለቆ መስራችነት የነበሩ አባላትን በመያዝ ወደ ብሔራዊ ድርጅትነት ተሸጋገሩ፣ ራሳቸውን አሳደጉ ማለት ነው። ስለዚህ የስምጥ ሸለቆ ማህበር መመስረት ለዚህም ጭምር ጥንስስ ነበረ ማለት ነው።
ክልል 1፣ ክልል 2፣ ክልል 3፣ ክልል 4፣ ክልል 5 እየተባለ ነበር።
አሁን የማዕከላዊ ዞን ተብሎ የደቡቡ ጉራጌ አለ፣ ከምባታ አለ፣ ሀዲያ አለ፣ እነዚህ አለ። ይሄ ስራ ነው እየተጠናከረ እየተጠናከረ በመጨረሻ ላይ ምን መደረግ አለበት፣ ለምን እንበታተናለን፣ አንድ አይደለንም የሚል አስተሳሰብ መጣ።
1985 ዓ.ም. የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ግንባር ደኢህዴግ መመስረት የክልል ህዝቦች ወደ ህብረት ያመጣ ህዝባዊ አንድነት ደወል ተደወለ። የደቡብ ህዝቦች አንድነት በኢትዮጵያ ውስጥ በርካታ ብሔር ብሔረሰቦችና ህዝቦች በጋራ እንዴት አብሮ መኖር እንደሚችሉ፣ አዲስቷን ኢትዮጵያ ማለት ምን ማለት እንደሆነች ለሌሎች የኢትዮጵያ አካባቢዎች አርአያ በመሆን የህገ መንግስት አይነተኛ ማስፈጸሚያ መድረክ ሆኑ።
ደቡብን እንደምታውቀው የደቡብ ህዝቦችን geographically፣ ማህበራዊ አንድ የሚያደርጋቸው ብዙ እሴቶች አሉ። የበዓላት አከባበር፣ የቤት አሰራራቸው፣ የቋንቋ መወራረስ፣ ተመሳሳይነታቸው እና በጣም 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 የሚያስተሳስራቸው ነገር አለ። ስለዚህ ይህም በመሆኑ ወደ አምስት ክልል አካባቢ ተከፋፍሎ የነበረ በአብዮታዊ ዴሞክራት ኃይል ወደ አንድነት የመምጣት፣ አሁን የክልል ስፋቱ ሳይሆን እነኝን ህዝቦች በጣም ያቀራርቧቸዋል። ስለዚህ ይሄ የሚያቀራርባቸው ነገር እያለ መበታተኑ ወይም ደግሞ ተለያይቶ እንትን ማለቱ በስፋት ቆዳውም ተለጥጦ ሀሳቡም ተበትኖ ከሚሆን በአንድ በተደራጀ መንገድ መሄድ የሚያታግል መሪ ድርጅት መመስረቱ አስፈላጊ ነው የሚል እምነት በአብዮታዊ ዴሞክራቶቹ ነበረ። ስለዚህ ይሄ ትግል ሆኖ ነው ያም ክልል ወደ አንድ ክልል እንዲመጣ ዞናዊ አደረጃጀት፣ ወረዳዊ አደረጃጀቶች ኖረው ወደዚህ ደረጃ የተመጣው።
አንድ የጋራ ግንባር ወይም ንቅናቄ መፈጠር አለበት የሚል ውሳኔ ተወሰነ። ሁሉም አሜን ብሎ ተቀበለ። እንደ አመለካከት የተንጸባረቁ አሉ። ዝም ብሎ ስልጣን ፈላጊነት፣ ምን የራሳችን ለምን አይንሆንም፣ ለምንድን ነው የምንጨፈለቀው የሚልም አስተሳሰቦች ነበሩ። መጀመሪያ ግንባር ዳይዴግ የሚል ነበረ። በኋላ ዳይዴን የሚል ድርጅት ተመሰረተ።
ይሄ ግንባር እንግዲህ ከዚህ ብሔራዊ ድርጅቶችን በማሰባሰብ ነው ወደ ጋራ የደቡብ አንድነትና ለኢትዮጵያም ተምሳሌት ሊሆን የሚችል፣ አንዳንዴም ህገ መንግስቱ ተግባራዊ የሆነበት አካባቢ ወይም ህገ መንግስታዊ መገለጫ የሆነ ክልል እንዲሆን ያደረገውም ይሄ ብሔራዊ አደረጃጀት ነው።
የአመለካከት አንድነት በመፈጠሩ ምክንያት ተግባር አንድነትም እየተፈጠረ በመምጣቱ ክልሉን አንድ አድርጎ መምራት ተችሏል። የመጀመሪያው ትልቁ ጥያቄ ህዝቡ የሚጠይቃቸው የነበሩ የብሔር መብት ጥያቄዎች ጉዳይ ተመልሷል አልተመለሰም የሚል ጉዳይ ነው የመጀመሪያው ጥያቄ። በሽግግሩም ወቅት የሽግግሩ ቻርተርም በሚገባ መልሷቸዋል። ነገር ግን ህገ መንግስት ሲሆን ደግሞ ዘላቂ የሆነ የቃል ኪዳን ሰነድ በሀገራችን መኖሩ ሲረጋገጥ የህጋዊ ዋስትና ያገኘ መብት እንደሆነ፣ በኢትዮጵያዊነት ልትኮራ የምትችልበት መብት የተከበረ መሆኑ፣ ስለዚህ አሁን ጨቋኝ የሚሆን ገዢ መደብ ከአንድ ብሔር የፈለቀ ሊኖር እንደማይችል የተረጋገጠበት ወቅት በመሆኑ ህብረ ብሔራዊ ሆነን ልንታገል የምንችልበት ሁኔታ መፈጠሩ፣ ስለዚህ ይሄ መሰረት ስለተጣለ በዚህ መሰረት ላይ ተመስርተን አንድ ድርጅት ጠንካራ ድርጅት ሆነን የምንመራውም ክልል አንድ ክልል መንግስት እንደመሆኑ መጠን ከዚህ አኳያ ደኢህዴን በእርግጥም የአንድነት ተምሳሌት እንዲሆን፣ ክልሉም እንደዚሁ የበርካታ ብሔር ብሔረሰቦችን አንድ ላይ ይዞ የተደራጀ ክልል እንደመሆኑ መጠን የዚህ አንድነት ተምሳሌት ነው ቢባል ማጋነን አይደለም የሚባለው ትክክል ነው ብዬ ነው የምወስደው።
እነዚህ አመርቂ ድሎች ግን በቀጣይ ዓመታት ተጠናክሮ እንዳይቀጥሉ የድርጅቱ ህልውና አጠያያቂ ደረጃ የሚያደርስ ችግር በድርጅቱ ውስጥ ተከሰተ። የድርጅቱ አንዳንድ አመራሮችና አባላት በጥገኛ ዝቅጠት አደጋ ውስጥ ተዘፈቁ።
በወቅቱ በጣም ጥበት የተስፋፋበት፣ ጎጠኝነት የተስፋፋበት፣ ይሄ ማለት ገዢ ሆኖ ሳይሆን ጥቂት የዚህ አመለካከት ባለቤት የሆኑት የዋህ ህብረተሰብ ነው በቀላሉ እንዲሸረሸር የማድረግ፣ እኔ ካልገዛው ይህ አካባቢ ተበድሏል፣ አስተዳደር የለውም፣ እኛ ከተወከልን አስተዳደር ቦታ ላይ ከወጣን ወረዳን የመሰንጠቅ፣ ዞንን የመሰንጠቅ እና በትግል ውስጥ ፈተናዎች ነበሩ።
በወቅቱ በነበሩ ያልጠሩ አመለካከቶች ምክንያት በርካታ ጉዳቶች ተከስተዋል። በተለይ በእኛ ክልል ዴሞክራሲያዊ ብሔርተኝነት ከጠባብ ብሔርተኝነት ጋራ በትክክል ግንዛቤ ባልተያዘባቸው ቦታዎች ግጭቶች ተከስተው ነበር። እነዚህ ግጭቶች ብዙ የሰው ሕይወት፣ ንብረት ያወደሙ ግጭቶች ነበሩ። በሂደት እነዚህ ነገሮች በሙሉ ሰክነው መስመር ጠርቶ የተሃድሶ መስመር ሲቀጣጠል ይሄ ተሃድሶ የመጀመሪያው ጊዜ አልተሳካም ነበር። ያልተሳካበት ምክንያቱ ደግሞ በጠባብ ብሔርተኝነቱ ጫፍ ደርሶ ስለነበረ የመጀመሪያው ተሃድሶ በሌሎች ድርጅቶች የተሳካ ስራ በሚሰራበት ጊዜ በደኢህዴን ጉድለት ታይቶ ነበር። ስለዚህ ይሄንን በሚገባ ያልበሰለ ነገር ተይዞ ወደ ስራ ሲገባ ተመሳሳይ ችግር እየገጠመን መጥቶ ነበርና በደኢህዴን ደረጃ ዳግም ተሃድሶ የሚል ነበር የመጣው።
በሞት የሽረት ትግል ሁኔታው ተገለባብጦ ደኢህዴግ በውስጡ ያለውን ጥገኛ ዝቅጠት አሸንፎና አጥርቶ አሁን ላለበት ቁመና በቅቷል።
99 ዓመተ ምህረት አንድ መፈክር አውጥቼላችኋለሁ። ልዩነታችን ውበታችን፣ ውበታችን አንድነታችን የሚል መፈክር አውጥቼላችኋለሁ። ይህ ሁሉ 50 ምናምኑ ልዩነት አለው። በልዩነት ውስጥ ያለው ውበት ነው። ውበቱ ደግሞ ጠንካራ አንድነት ነው። የልማት፣ የሰላም፣ የዲሞክራሲ ተጠቃሚነትን የሚያሳይ ነው።
ህብረቱ ከህብረት የጠነከረ አንድነት ፈጠረ። ትንሿ ኢትዮጵያ የኢትዮጵያ ብሔር ብሔረሰብ ሙዚየም ተደርጋ የምትወሰደው ደቡብ 56 ብሔር ብሔረሰቦችና ህዝቦች አንድ ላይ በፍቅር ዘመሩ። ወደ ልማት በተባበረ አንድነት ተመሙ።
ራሴ በሰራው ትምህርት ራሴ ተሸላሚ ሆኜ ድሮ 10 ብር የመያዝ አቅም የሌለን ዛሬ 1 ሚሊዮን ግማሽ የሚሆን አስመዝግቤ ተሸላሚም ሆኛለሁ።
ይህ ስርዓት ማለት የነጻነት ስርዓት ነው። እኔ አሁን በዚህ ስርዓት ሙሉ በሙሉ ተጠቃሚ ነኝ። ለራሴ ባመረትኩት ውጤት በማምጣት ይሄ ጎበዝ አርሶ አደር ነው በማለት ከሌሎች ጋር በማወዳደር ወስዶ በአገር ደረጃ እስከ መሸለም ድረስ አትክልቶቹ እነዚህ በአመት ቢያንስ ከ50 ሺህ ብር በላይ ገቢ ያስገቡልኛል። ጠቅላላው totally ሲተመን ደግሞ ቢያንስ የ2 ሚሊዮን ብር ግምት ያለው ሀብት ካፒታል አፍርቻለሁ።
ግብርናችን ከኋላ ቀር አስተራረስና አመራረት ዘይቤ ወጥቶ በዘመናዊና ሳይንሳዊ የሆነ መልኩ በተለይ ምርታማነትን ሊጨምሩ ይችላሉ ተብሎ የተለዩ የግብአቶችን በአግባቡ በመጠቀም አርሶ አደራችን የግብርና ምርቱ ላይ ከፍተኛ መሻሻል እየመጣ ነው ያለው።
25 ዓመት ያለው ለውጥ እጅግ አስገራሚ ለውጥ ነው ለእኔ። ምክንያቱም የነበርኩበት አካባቢ ስለሆነ አውቀዋለሁ። ከዚህ በፊት የነበረውን ልማት አውቀዋለሁ፣ መንገዱን አውቀዋለሁ፣ ትምህርቱን አውቀዋለሁ፣ ጤናውን አውቀዋለሁ፣ ምን ያህል ሰው እንደሚማር አውቀዋለሁ። በእያንዳንዳችን ቀበሌ ምን ያህል ትምህርት ቤት እንዳለ አውቃለሁ። አሁን ደግሞ ብትጠይቀኝ በጣም በርካታ ድልድዮች፣ መንገዶች፣ የአርሶ አደሩ ሕይወት ተለውጦ የምታያቸው በሀገር አቀፍ ደረጃም ያሉ ለውጦችን ስታይ በ25 ዓመት ደኢህዴን ኢህአዴግ በትግሉ ካስገኛቸው ውጤቶች የማያቸው ናቸው።
እንዴ ታፔቶ ጉቴታሬ ሾሆነ ወአታይቶ አና።
ዘንድሮ 2 ሄክታር ማሳ ነው ያዘጋጀሁት። ከ2 ሄክታር 120 ኩንታል ስንዴ ለማግኘት ነው እየሰራሁኝ ያለሁት።
ዛሬ በቋንቋ የሚዳኝበት ደረጃ ላይ ነው ያለው። ያው ክራይ ሰብሳቢ አመለካከቱን የመታገል አካባቢ ሁኔታ ሆኖ በቋንቋው ይማራል፣ በቋንቋው ይዳኛል፣ በቋንቋው ስለ ግብርና አመራረት ዘዴ ያውቃል። በቋንቋውም የመታከምና የመዳኘት ነገሮች አሉ። ትልቁ ነገር ይሄ ነው። ስለዚህ ቀደም ከነበሩባቸው ጊዜያቶች ውስጥ ይህን 25 ዓመታት ስናይ እጅግ በርካታ ስራዎች ተሰርተዋል። ለውጦችም አሉት። ለሀገር የሚያበረክት ክልል ሆኗል። የጋራ መልማት ደረጃ ላይ ደርሷል። የጋራ በሀገር ጉዳይ ላይ መወሰን የሚችልበት ደረጃ ላይ ሆኗል።
ቀደም ሲል መብራት እንኳን በአግባቡ የማያገኝ ነው የነበረው። በሽግግሩ ጊዜ ነው በዞኖቹ በደቡብ ደረጃ በተለያዩ አካባቢዎች ላይ ማብራት ሊበራ የቻለው። ማብራት ከበራ በኋላ ነው ክልሉ እኔም ለካ ኢትዮጵያዊ ነኝ የሚል ስሜት ሊፈጥር የቻለው። ይሄ በተጨባጭ የማውቀው ነው። ግንባታዎች ጥሩ እየተስፋፉ ናቸው። እነዚህ የተረሱ አካባቢዎች እንደነበሩ በትክክል ስለማውቅ ዳይዴን ከተመሰረተ በኋላ የነበረው አመራር በልማትም በሰላምም እኔ ጥሩ ሚና ተጫውተዋል። እንድ ደግሞ ድልም ተጎናጽፈዋል፣ ፍሬም አፍርተዋል። ፍሬውንም በልተናል ብዬ ነው የማስበው።
25ኛ ዓመት ላይ በእርግጥም በጥልቀት በመታደስ የተሃድሶውን መስመር የተሃድሶውን አመለካከት በማጎልበት ለህዝቡ ልንሰጠው የሚገባንን ፈጣን ልማት፣ ህዝቡ በየደረጃው ተጠቃሚ የሚሆንበትን ልማት የማረጋገጥ ጉዳይ ህዝቡ በባለቤትነት የሚሰራውን ቢሆን በዋናነት የሁላችንም ድርሻ፣ ድርጅቱ ደግሞ የአመራር ድርሻውን መጫወት ያለበት መሆኑን፣ መልካም አስተዳደርም በተመሳሳይ መንገድ እዛም እዚህም ህዝቡ ሮሮ የሚያሰማባቸው ቦታዎች አሁን የተወሰነ መሻሻል እየመጣም ቢሆን ገና በጥልቀት መሻሻል ያለበት ጉዳይ እንደሆነ አምነን የምንሰራበት ይሆናል። ስለዚህ 25ኛው ዓመት በዓላችን በእርግጥም በጥልቀት እየታደስን እየሰራን እየሰራንም በጥልቀት እየታደስን የምንቀጥልበት ዓመት ይሆናል ማለት ነው።
የመቻቻል ፕላኔት የብዙ ብሔር መገኛ ትንሿ ኢትዮጵያ የብዝሃነት ተምሳሌት ህዝቦች ነን እኛ። ተጠናክሮ ተደምሮ ከዚህም በላይ ታድሷችን ታድሷችን እንተጋለን እስኪበስል